በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የጸረ ሙስና ኮሚሽናቸውን ነፃነት የሚገፍ የሕግ ሰነድ ላይ መፈረማቸው ሰርክ በደረቅ ሌሊት በራሽያ በራሪዎች በምትደበደበው ኪቭ ከተማ የተቃውሞ ሰልፍ አስነሳ። በምዕራባዊ ግዛትና በማዕከላዊ ግዛትም ተመሳሳይ በመቶዎች የሚቆጠሩ ቁጠኛ ሰልፈኞችን ያስወጣ እርምጃ ነው። ሀያሲዎች እንዳስገነዘቡት እርምጃው ዘለንስኪ እጃቸው ውስጥ የገባውን ስልጣን ያጠናክሩበትና መንግሥት ከፍተኛ የሙስና ጉዳዮች ላይ ያሻውን ያደርግ ዘንድ ዕድል የሰጠ ነው። የአውሮፓ ኅብረትም እርምጃውን የከፋ ወደኋላ መንሸራተት ብሎታል። ተቃዋሚ ሰልፈኞች ይህንን የፓርላማ ውሳኔም በድምፃቸው ውድቅ እንዲያደርጉ ፕሬዝደንታቸውን ተማጽነው ነበረ አስቀድመው፣ ግን አልሆነም። ሕጉ የሀገሪቱ ጠቅላይ አቃቤ ሕግ በዩክሬን ብሔራዊ ጸረ ሙስና ቢሮና በልዩ የጸረ ሙስና ከሳሽ ጽሕፈት ቤት የተያዙ ጉዳዮችና ምርመራዎች ላይ እንዲወስኑ ስልጣን ይሰጣል። ብሔራዊ ጸረ ሙስና ቢሮ በተቋማት ደረጃ የሚፈጸሙ ሙስናዎች ላይ ሲያተኩር፣ ልዩ የሙስና ከሳሽ ጽሕፈት ቤት ደግሞ ማንኛውንም ሙስና ይመረምራል። የሰነዱ በፓርላማ ጥድፍ ብሎ መጽደቅ የሁለቱም ጸረ ሙስና መስሪያ ቤቶች ኃላፊዎች ክፉኛ አውግዘውታል። በአገሪቱ ውስጥ ተሰሚነት ያላቸው በርካታ ዩክሬናውያን በማኅበራዊ ሚዲያ መልእክቶቻቸው እርምጃውን የዩክሬንን 10 ዓመት የጸና የጂኦፖለቲካል ህልሞች የካደ ነው ብለዋል። ዩክሬን የአውሮፓ ኅብረት አባል ለመሆንና በቢሊየን ዶላሮች የሚቆጠር የምዕራባውያንን እርዳታ ለማግኘት ሙስናን መዋጋት ቁልፍ ቅድመ ሁኔታ ነው። የራሽያን አገዛዝ ውርስ ደብዛውን ለማጥፋትም ሁነኛና ዋነኛ ላጲስ ተደርጎ ይታመንበት ነበረ የጸረ ሙስና አካላቱ ነጻነት። አንድ ሰልፈኛ ከፍ አድርጎ የያዘው መፈክር አውሮፓን እንጂ አምባገነንነትን አልመረጥንም፣ አባቴ ለዚህ አልሞተም ይላል። የዘለንስኪ ታማኝ የሆኑት የዩክሬኑ ጠቅላይ አቃቤ ሕግ ሩስላን ክራቼንኮም በነፃ የጸረ ሙስና ተቋማት እጅ የነበሩትን ዋና ዋና ክሶች ልምጥ ለሆኑ መርማሪዎች አሳልፈው መስጠት ይችላሉ። ከፈለጉም ይላል ዜናው ይዘጉታል። ለብዙዎች ዩክሬናውያን እርምጃው 10 ዓመት ላስቆጠረው ደጋፊ ዲሞክራሲ ጸረ ሙስና ጥረቶች መርዶ ነው። የዲሞክራሲና የሙስና ጉዳይ ነበረ ደጋፊ ራሽያዊውን ፕሬዚደንት ቪክቶር ያኑኮቪችን በ2014 በሕዝባዊ ቁጣ የጣላቸው። የዘለንስኪ መንግሥት ይህን እርምጃ እንድወስድ ያስገደደኝ በብሔራዊ ጸረ ሙስና ቢሮ ውስጥ የተሰገሰጉት የራሽያ ሰላዮች ናቸው ይላል። ኢሳያስ፣ እንግዲህ ዘለንስኪ በአውሮፓ ሕብረት አገላለጽ ከባድ የሆነ ወደኋላ መንሸራተት የተባለ እርምጃ ወስዷል። ያው በሕዝባቸው ደረጃ ደግሞ የምታየው የዚህ የዚህማ አንድ አባባል ነበረ። የዚህ የዚህማ ምን አለኝ እንትሴ የሚባል አባባል ነበር እና ያኑኮቪችን ከዩክሬን እግሬ አውጭኝ ብሎ ወደ ራሽያ እንዲሄዱ ምክንያት የሆነው ትዕይንተ ህዝብ መቼም ማንም ያስታውሰዋል። በኋላም ራሽያ ወዲያውኑ በዚህ በምስራቃዊ የዩክሬን ክፍል ዶንባስ የተገንጣዮች እንቅስቃሴ እንዲፈጠርና ያው ውስጥ ለውስጥ እንዲፈጠርና ራሽያም እንድትደግፍ እና ጦርነት እንዲከሰት ያደረገ ነው። ከዛም በኋላ ክሪሚያ ልሳነ ምድርንም ራሽያ እንድትጠቀልል ምክንያት የሆነ ነው። አሁን ለብዙ ዩክሬናውያን ነገሩ እንዴት ነው? ከየት ወዴት ነው የሄድነው? እኛማ የእስካሁኑ ህልማችን የአውሮፓ የምዕራብ አውሮፓ አካል መሆን ነበረ። የሁሉ መስዋዕትነት የሁሉ ጦርነት ወደዛ ለመሄድ የሚደረግ መስሎን ነበረ እና ተመልሰን የአንድ ሰው አገዛዝ፣ የአንድ ሰው ፈላጭ ቆራጭነት፣ ምንም እንደ ህዝብ ምንም ይሰማ ምንም ሁን ውሳኔው የሚሰጠው የሚፈጸመው የአንድ ሰው ፍላጎት የሆነበት ስርዓት ውስጥ ተመልሰን ልንሄድ ነው ወይ? ምን እየሆነ ነው የሚል ከፍተኛ ድንጋጤ ነው የተሰማቸው። እውነቱን ለመናገር ዘለንስኪ የዲሞክራሲ ፈተና ላይ ተቀምጠው በጥሩ ማርክ ያለፉ ሰው አይደሉም። ጦርነቱ በጣም ከለላ ሰጥቷቸዋል። ምክንያቱም በጸረ ራሽያ እንቅስቃሴያቸው ሽፋን የራሽያ ተናጋሪዎችን ሀሳብን የመግለጽ መብት፣ መጽሔቶቻቸውን፣ ጋዜጦቻቸውን፣ ማህበራዊ ሚዲያዎቻቸውን፣ ቴሌቪዥን ጣቢያዎቻቸውን ሁሉ ዘግተውና ጠርቅመው ነው ወደዚህ የገቡት።
እምነታቸውንም ጭምር
ከዛ በኋላ ብዙ የወሰዷቸው እርምጃዎች አሉ። በተለይ እንግዲህ የዲሞክራሲ የመጀመሪያው የመሰረት ድንጋይ ሀሳብን የመግለጽ ነፃነት ነው እና ይሄንን በዚህ መልኩ ሲያፍኑ የአውሮፓ ህብረት እነዛ አላየሁም ብሏል። አይቶ እንዳላየ አልፎታል። ምክንያቱም ዋናው ጠላት ላይ ራሽያ ላይ የተነጣጠረ ስለነበረ ነው። ከዛም በኋላ ይገርማል፣ ዘለንስኪ በጦርነቱ ወቅት ለብዙ ጊዜ ይዘውት የቆዩትን መንግስታቸውን እንደገና አፈራርሰው በአዳዲስ ሰዎች ተክተው በዙሪያቸው ለእሳቸው ፍጹም ታማኝ የሆኑ ኃይሎችን አሰባስበዋል። ጥብቅ የሆኑ ሊያምኗቸው ይሄ መዘገቡ ይታወሳል። ከዛ በኋላ ደግሞ አሁን ይሄኛው የተወሰደው እርምጃ የእሳቸው ቀኝ እጅ የተባሉ ጠቅላይ አቃቢ ሕግን ዋነኛ የአውሮፓ ህብረት አባል ለመሆን በጣም አድካሚ ነው ኢሳያስ። ይሄንን የዚህን ነገር አድካሚነት ለማወቅ ቱርክን ማናገር ይበጃል። ይኸው ቱርክ አረጀች የአውሮፓ ህብረት አባል ሳትሆን። ዲሞክራሲ ይፈተናል፣ የመናገር ነፃነት፣ የህግ የበላይነት እና እነዚህ ነገሮች በጣም መሰረታዊ ናቸው ለአውሮፓ ህብረት። እና ይሄ ጸረ ሙስና፣ በተለይ ሙስና ላይ ሀገሪቱ ከሙስና የጸዳች ሀገር በአንጻራዊነት መሆን አለባት። እነዚህን ቁልፍ መመዘኛዎች ያው ቱርክ እንጃ ስንት ዓመት ነው አረጀች ብያለሁ። ስንት ዓመት ነው ያለችው? እና መቼም የአውሮፓ ህብረት ትሆናለች ብላ አታስብም። ምክንያቱም በአውሮፓውያኖች አይን አሁን ለምሳሌ ቱርክን ብትወስድ ኤርዶጋን ናቸው። ኤርዶጋን እንደ ፈላጭ ቆራጭ የሚታዩ ናቸው። ተቃዋሚዎቻቸውን በዚህም ሆነ በዚያ ሰበብ በጣቶቻቸው መካከል የሚያሹ ሰው ናቸው እና መጨረሻቸውም እስር ቤት ነው የሚሆነው። ስለዚህ የአውሮፓ ህብረት አባል የመሆን እድላቸው በጣም ጠባብ ነው ቱርኮች። አሁን የዋነኛ የሁሉ ጦርነት የሚካሄድባት ዩክሬን ጠቅላላ አንድ ከ10% በላይ ህዝቧ ለስደት ተዳርጎ የሞተው ሞቶ የቆሰለው ቆስሎ በየጎዳናዎች ላይ ወጣቶች እየታፈኑ ለውትድርና በሚመለመሉባት ዩክሬን ውስጥ ይሄ ሁሉ መስዋዕትነት justification ኑ የዚህ ሁሉ ጦርነት ምክንያት ተደርጎ በዋነኛነት የተቀመጠው ብንሞትለትም ምንም አይደል የተባለው የዲሞክራሲና ከሙስና የጸዳች ምዕራባዊት ዩክሬን የመፍጠር ህልም ላይ ትልቅ ትልቅ ቀልባሽ እርምጃ ተደርጎ ተወስዷል። ዘለንስኪ በትናንትናው ዕለት በፊርማቸው ያጸደቁት የፓርላማው ሰነድ።
በእንቅርት ላይ ጆሮ ደግፍ የሚባል አባባል አለ ዓለም። አሁን ዩክሬን ያለችበትን ሁኔታ ስንመለከት በጣም ከፍተኛ የሆነ ጦርነት ያለባት ሀገር፣ በዚህ ጦርነትም ምክንያት ደግሞ ፕሬዚዳንቷን ፍትሐዊ በሆነ መንገድ ያልመረጠች ሀገር፣ ምክንያቱም በጦርነት ላይ ምርጫ ማካሄድ አስቸጋሪ ነው በመባሉ ማለት ነው። አሁን ደግሞ ሙሰኞችን ሊያበረታታ የሚችል ሕግ ማጽደቅ ማለት እጅግ በጣም ከባድ አይሆንም ወይ? አሁን ፕሬዚዳንት ዘለንስኪ ትልቅ ጥርጣሬ ውስጥ የሚወድቁበት ሁኔታ አይመጣም ወይ? በሕዝቦቻቸውም ሆነ በአውሮፓ ሕብረት ጥያቄ ውስጥ የሚወድቁበትና እያገኙ የነበረውን ድጋፍ የሚቀንስበት ሁኔታዎች ሊፈጥር አይችልም ወይ?
ትልቁ የዘለንስኪ አቅም ጦርነቱ ነው። ይሄን ጦርነት የአውሮፓ ጦርነት አድርገው outsource አድርገዋል። ለህዝባቸውም ይህ ጦርነት ማለት ዘለንስኪ በዚህ ጦርነት ውስጥ ያለ ህልማቸው፣ ምዕራባዊ የመሆን ህልማቸው፣ ከራሽያ ለአንዴና ለመጨረሻ ጊዜ ስር ነቀል በሆነ መልኩ ተላቀው በራሳቸው ነፃ ሆነው የሚቆሙበት ህልማቸው፣ geopolitical ambition ያሉት embodiment ናቸው። ዘለንስኪ ማለት ናቸው። የዚህ ህልም የሚራምድ ህልም ናቸው። አሁን አየህ፣ ለዩክሬናውያኑም ምንም እንኳ በጣም አንጀታቸውን የበጠሰው እርምጃ ቢሆንም ያን ያህል ጠረጴዛ እየገለበጡና ድንጋይ እየወረወሩ ከአድማ በታኝ ፖሊስ ጋር እየተጋጩ በቁጣ የሚያደርጉትን ሰልፍ እንዲያደርጉ የሚያደርግ አልሆነም። ምክንያቱም ዘለንስኪ ለዩክሬናውያንም ያ ተስፋ እሳቸው መሆኑን ሸጠዋል። ስለዚህ አሁን almost ምን ነው አባዬ ይሄን ነገር እንደማለት፣ እንደ ልመና፣ ምን ተፈጠረ እንደማለት ነው ናቸው ትዕይንተ ህዝባቸው። ምክንያቱም ትልቁ ነገር ይሄ ጦርነት በአጠቃላይ የዚህ ጦርነት አቅጣጫ መገለጫ ሁሉ ነገር የዘለንስኪ ናቸው እንጂ ዘለንስኪ በምርጫ እድሜያቸው አልፏል። የስልጣን እድሜያቸው ተጠናቋል እና ፓርላማቸው ምርጫ እንዲካሄድ ያላደረገው በጦርነት ላይ ስላለን ብሎ መጀመሪያ ላይ ያስቀመጠውን በጦርነት ላይ ሆኖ በአስቸኳይ ጊዜ ውስጥ ሆኖ ምርጫ ሊካሄድ አይችልም የሚለውን ነው። ይሄንን ራሳቸው አውሮፓውያን ልክ ነው፣ ታዲያ ምን ማድረግ ይችላል፣ ህገ መንግስቱም ይሄንን ነው የሚለው በማለት የደገፉላቸው ነው። ይህን ሲሉ አውሮፓውያኑ፣ ምዕራብ አውሮፓውያኑ ያለ ወትሯቸው ነው፣ ያለ ባህሪያቸው ነው። አየም እና ራሳቸው ዶናልድ ትራምፕ ምርጫ የበላ አምባገነን በማለት የተናገሯቸውም ያውቃሉ። ግን እነሱም ሆነ ምዕራባውያኑም ሆኑ ራሳቸው ዩክሬናውያን ይህንን geopolitical ambition መቀጠል ካለባቸው የእሳቸው ፕሮጀክት አድርገው ማዕከል center ሆነው በጦርነቱ ተቀልለው ተጠብቀው የሚገኙት ዘለንስኪ ስለሆኑ ዘለንስኪን ከዚህ በላይ መግፋት የሚቻል አይደለም ኢሳያስ። ስለዚህ ይሄን ደግሞ ያደረጉበትን ምክንያት ሲናገሩም የራሽያ ሰላዮች በዚህ በጸረ ሙስና ኮሚሽን ውስጥ ተሰግስገው የኮሚሽኑን ነፃነት ተጠቅመው መንግስቴን ለመጣል እኔንም ለመጣል እየሰሩ ነው በሚል ምንጠራ አካሂጃለሁ ብለው ዋና ዋናዎቹ ሰዎች አስወጥተዋል፣ አስረዋል በሰላይነት። አሁን እንግዲህ ጠቅላይ አቃቤ ሕጉ ቦታውን ተረክበዋል። ዋነኛ ስራቸው የሚሆነው ዘለንስኪና በዙሪያቸው ያሉ ወይም ደግሞ ዋና ስራቸው የሚሆነው ቁልፍ ቁልፍ መንግስትን የሚነኩ ገዘፍ ያሉ የሙስና ክሶችን ልምጥ ለሆኑ መርማሪዎች ማዳረስ ነው። ለሚመለመሉ ልምጥ ልምጥ የሚለውን መያዝ አለብህ። በአንድ ስልክ የነገርከውን ነገር ከመፈጸም ወደኋላ የማይሉ ቀና መርማሪዎችን በቦታው ማስቀመጥ ነው። እና የተወሰነውን ደግሞ መዝጋት ነው። እና ያለው እውነታ ይሄ ነው። ይሁንና ዘለንስኪ የሁሉም ነገር center ስለሆኑ የባሰ አታምጣ ብሎ ከማለፍ ያለፈ ነገር ይመጣል ተብሎ አይጠበቅም።
የአውሮፓም ህብረት ሆነ ህዝቦቻቸው አጉረምርመው ዝም ከማለት ውጪ ዘለንስኪን ላይ የሚወስዱት ምንም አይነት እርምጃ አይኖርም እያልን ነው አለም።
ከዚያ የበለጠ ምን ሊሆን ይችላል? እንዳልኩ እኚህ ሰው እኔ ጣፈንታዊ ናቸው የምለው ብዙ ጊዜ በዘለንስኪ ነው አውሮፓ ኔቶንም የሚያሽከረክረው ወይስ ኔቶና አውሮፓ ናቸው ዘለንስኪን የሚያሽከረክሩት? ይሄንን ያወቀ ቡዳ ነው። ሌላ እንግዲህ ከመጨመር የሚቻለው ዘለንስኪ በነገራችን ላይ ዶናልድ ትራምፕ ከፍ ዝቅ አድርገው ጥንብርኩሳቸውን ባወጡበት የዋይት ሀውስ ውርክብ ወቅት ውርክብ ጋር በተያያዘ ሀገራቸው እንደገቡ ስልጣን ለመልቀቅ ዝግጁ መሆናቸውን ገልጸው ነበረ ታስታውስ እንደሆን። እና በጣም ጉጉ እንደሆኑ ነው የገለጹት ስልጣኑን ለመልቀቅ። ስልጣን ላይ ሙጭጭ የማለት አምባገነናዊ ባህሪም ሆነ ተፈጥሮ እንደሌላቸው የገለጹበት ነው። እና ስልጣን ለመልቀቅ አሁኑኑ ብለዋል። አንድ ነገር ግን መደረግ አለበት አሉ። ዩክሬን የኔቶ አባል መደረግ አለባት ብለዋል። ስልጣን ለመልቀቅ። ስለዚህ እነዚህ ነገሮች ያኑኮቪችን ደም የሚያስለቅሱ ናቸው። ምነው በእኔ ሲሆን እንደዛ አረጋችሁ የሚያስብል ነው ኢሳያስ።
በጣም ዓለም ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።